አንዳንድ ሴቶች ጥሩ ትዳራቸውን ይገፋሉ። አንዳንዶቹ ደግሞ ጥሩ ያልሆነ ትዳር ፍለጋ ራሳቸውን ያሰቃያሉ።
ምን ያርጉ ብለን አባዬ?
ይወስኑ። አንቺም በህይወትሽ ላይ ቢመጣ ወስኝ። ልጄ፣ ህይወት እኮ ቀልድ አይደለም።
እሱማ አዎ።
አሁን እቺ ልጅ ከአሁን ከአሁን ያገባኛል ብላ እየጠበቀች ነው።
ነገሩ እሱም እኮ ይፈልጋል አባዬ።
እኮ በእኔ ገንዘብ ችግሩ እኮ እሱ ነው። እኔም የሚሰጠው ገንዘብ የለም፣ የሚሸጥም ቤት የለም።
ሳያገባ ቀረ በለኛ።
ይታይሽ እንግዲህ ይቺን የመሰለች ልጅ የሰው ሀብት በመጠበቅ ሊያጣት ነው።
እሷም እኮ ቤተሰብ ተዋውቂያለሁ ብላ አሁን የባሰ ተስፋ ታደርጋለች።
እሱን እኮ ነው የምልሽ። ሴቶች ሞኝ ናችሁ፣ ቶሎ ትታልላላችሁ። ብልጥና ተንኮለኛም ስትሆኑ እንደዛው ናችሁ።
እንግዲህ ፈጣሪ እርዳት።
ያው ስትመጣ እንደምንፋታ ነገርኩት።
ስለዚህ ቀድማ መታ እንፋታ ነው የምትልህ።
ትበልኝ። በእኔ ስም ምንም ነገር እንደሌለ እቤቱም እንደማይሆን ስታውቅ የተናገርኩበትን አፌን ይዝጋው ነው የምትለው።
የሚገርም ነው። ቆይ ግን ለዛች ልጅ ለምን ስልክ አልደውልላትም?
ምን ታደርግልናለች?
ሞኝ አትሁን፣ ትጠቅመናለች። አንተ ባለበት ትምጣ።
ቆይ ግን እኔ ግራ የሚገባኝ መታ ምን ላወራት ነው?
አንተ ወጣት ነህ፣ እኔ አርጅቻለሁ። ነው ወይስ በእኛ ጊዜ የነበረውን የማስመጫ ዘዴ ልንገርህ?
አባዬ አንተ ትቀልዳለህ።
አልቀለድኩም፣ እውነቴን ነው። በእነሱ ስራ አንጀት ካራረ የመጣልህ ጥሩ እድል እቺ ሴት ናት።
እንዴ አባዬ ተው እንጂ፣ እኔ ይህ ነገር ምንም እያማረኝ አይደለም።
ሁሉም ነገር መጀመሪያ ጥሩ እንዲሆን አጠብቅም። በዚህ ደግሞ አትሸውድ።
እና ደውለህ ምን ልትላት ነው?
ቲና ስታገኛት ሁሉ ነገር ጥሩ ነበር። በኋላ ነው ሁሉ ነገር እየተቀያየረ የመጣው።
እና ቆይ ምን ልትላት ነው?
እኛም አልነገርነው፣ ዝም ብለን የደወልንልሽ።
ተደጋጋሚ ደውሏል። ልደውልለት እስኪ።
እንጫወት እንጂ በኋላ ደውይለታለሽ።
እንኳን ደህና መጣችሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ ቪዲዮ ከተመቻችሁ like እያደረጋችሁ ቤተሰብ መሆናችሁን አትርሱ። እናመሰግናለን።
የካሌብ አባት በቀል ማድረግ አለብህ እያሉት ነው። የዳኒን ሚስት መበቀል አለብህ፣ እንዲህ ሚስትህን አባልጎ፣ ሚስትህን ቀምቶ፣ ሚስትህን ብዙ ነገር አድርጎ አንተ እንዴት የሱን ሚስት ዝም ትላለህ? መበቀል አለብህ በማለት ዳኒን ሲያነሳሱት ነበር ማለት ነው። ይሄንን ነገር ለማድረግ ምንም አይነት ዝግጅትም እንደሌለው፣ ከአሁን በኋላ ሴት ልጅን እንደማያምን ያለ ለአባትየው ሲነግራቸው፣ አባትየውም በፍጹም እሷን መበቀል አለብህ፣ እሷን ቀምተኸው የሚሆነውን ማየት እንፈልጋለን በማለት እንዴት እንደሆነ ጅንጀና እኔ ላሳየህ ወይ በማለት አባትየው እየተናገሩት ነበረ። ካሌብ በዚህ ሰዓት ላይ የዛን አይነት ዓላማና ፍላጎቱ ባይኖረውም ግን ዙሪያህን ዞር ዞር እያልክ ሚስት ማምጣት አለብህ ግዴታ ነው ብለው አባትየው አስገድደው እየነገሩት ነበር። ካሌብም እሺ አባዬ ያለውን ነገር አያለሁኝ፣ ግን ሴቶች እንዴት ይታመናሉ? ይህን ሁሉ ከሆንኩኝ በኋላ እያለ አባትየውን ደጋግሞ ሲነግራቸው ነበረ። የተጸጸተ የማይመስል ግን ዛሬም እህቴ ስልክ አልደወለችም እንዴ? እህቴ ወዴት ነው የጠፋችው? በማለት እሱ ገብቶታል፣ ግን በእነሱ ፊት እያስመሰለ ይገኛል ማለት ነው። ዳንኤል ለምንድን ነው ማስመሰሉን የፈለገው? ለምን እውነቱን ተናግሮ በመሸበት አያድርም? የዳንኤል ሚስት እጅግ በጣም ታሳዝናለች። እሱን በመጠበቅ ረጅም ዓመታትን ያሳለፈችዋ የዳኒ ሚስት አሁን ላይ ጊዜው ረዘመ፣ እኔ ሴት ልጅ ነኝ፣ ብዙ ነገር እያለፈኝ ነው እያለችው እየለመነችው ነው። ባለን ነገር በቃ ደስተኛ ሆነን በትዳር ተጣምረን እንኑር ስትለው እሱ በፍጹም ፈቃደኛ አይደለም። ምክንያቱም ከቲና ጋር የጀመረውን የፍቅር ግንኙነት ወይም ደግሞ ገንዘብ በእሷ በኩል ለማግኘት የጀመረውን የፍቅር ግንኙነት አስቀጥሎት መጨረሻ ላይ ቤቱንም ንብረቱንም እንዲሁም ደግሞ ጥሩ ያሉትን ገንዘብ ተቀብለው ላሽ ለማለት ለመዞር ነበር ሀሳቡ። ከዛም ግን አንዳችም ነገር ሳያገኝ ቲና ያገኘች መስሏት ቤቱን ካርታ ይዛ ለብቻዋ ተሰውራበታለች ማለት ነው። ዳንኤል ብቻዋን ልትበላ ፈልጋ ነው በማለት ትሁት ላይ በመሄድ እጅግ በጣም ብዙ አስጸያፊ ቃላቶችን ሲጠይቃት ሲናገራት ከቆየ በኋላ መቀመጫችሁን ፈልጉ እንጂ እናንተ ከአሁን በኋላ እኮ አበቃላችሁ፣ እኔ የምታሳዝኝኝ አንቺ ነሽ፣ በጣም ታሳዝኝኛለሽ፣ አሁን የት ልትወድቂ ነው እያለ ሲሳለቅባት ነበረ። መብላቱን ሳያቅ እጁን ታጠበ የሚለው የዳኒ እጅግ በጣም አሳፋሪና አስቂኝ ነገር ነበረ። ትሁትም እጅግ በጣም ተናዳ ለራስህ አስብ፣ ስለ እኔ ምንም አትጨነቅ በማለት እጅግ በጣም እየተናገረችው ነበረ። ምን ያህል ገንዘብ አለህ? ምን ያህል ንብረት አለህ፣ ምን ያህል ነገር አለህ እያለ ግማሽ አለህ፣ የግማሹን ግማሽ አለህ እያለች ስትጠይቀው ምንም ነገር እንደሌለው እየነገራት ነበረ። ትሁት ግን እጅግ በጣም አዝናለታለች። የነገራትን ችግሩን ስለ አካፈላት እጅግ በጣም ራርታና አዝና ነገሮችን ቢያስተካክል እንዲሁም ወደ ራሱ ቢመለስና ሰርቶ ሚስቱን አስተዳድሮ ቢኖር ደስታዋን አትችልም። ትሁት በጣም መልካም ምክሮች ያለችውን መክረዋለች። አንድ ቀን ይጠቅመኛል ብሎ እሱም ተቀብሏት ያውቃል ከዚህ በፊትም ማለት ነው። በስተመጨረሻም ቲና ሳትመጣ ስታድር እጅግ በጣም ግራ የተጋቡት አባትም ልጅም እንዲሁም ደግሞ ሁላቸውም ግራ ተጋብተው ነበረ እና ዳኒ ሄዶ ትሁትን ስልክ እንድታስደውለው ሲጠይቃት ትሁት ስልክ ስትደውል በትሁት ስልክ ሲደውልላት ዳኒ እጅግ በጣም ገርሞት ነበረ። በጣም ተናዶ ነበረ። ቲና ዛሬ ሸወደችኝ ማለት ነው፣ ብቻዋን በላችሁ ማለት ነው፣ ቤቱን ብቻዋን በላችሁ እያለ እጅግ በጣም እየተብሰለሰለ ነበር ማለት ነው። እናም አሁን በስተመጨረሻ ላይ አባባ አንድ ውሳኔ ወስነዋል። የዳኒ ሚስት ላንተ ማድረግ አለብህ የሚለውን አስበውበታል ማለት ነው። ይህኛውን ድራማ አሁን ላይ ሊጀምሩት ነው ማለት ነው። የዳኒን ሚስት ወደ መቀማቱ። የዳኒን ሚስት እንዴት አድርገው ሊቀሟት ይችላሉ? የዳኒ ሚስት እንዴት ሆና ነው ወደ እነሱ ህይወት ከገባች በኋላ እንዴት አድርጎ ከዳኒ ሊቀማው ይችላል? ምክንያቱም ከአሁኑ ገና ካሌብ አስተያየቱ እጅግ በጣም የተለየ ነው። ሴት በቃ መልካም ሴት አንገቷን የደፋች ፍር የምታፈር ሴት ናት በማለት ዳኒ አብራርቶ የነገራቸውን ነገር እንግዲህ ከልቡ ላይ ካስቀመጠው ካሌብ ከዚች ልጅ ጋር ቢሸነፍ እውነት ቢያፈቅራት ምን ሊያደርግ ይችላል? አባባ በእርግጥም ዙሪያህን ቃኝ ያሉት የነበረ ትሁትን ሊድሩት ነበር የሚያስበው። የቤት ሰራተኛ ብትሆንም እኛ ጋር ዝቅ ብላ ብትሰራም ልቧ ንጹህ ነው፣ እጅግ በጣም ልቧ ንጹህ ሴት ናት ትሁት እያለ ዙሪያውን ሲናገሩ ነበረ። ካሌብም መቼም አንተ እኔ ላምጣልህ ካልክ እርግጠኛ ነኝ አባዬ የምታጋባኝ ትሁትን ነው ሲለው፣ አይ እኔ ነገሩን ነው ያልኩህ እንጂ በማለት አባባም አስቀይሰዋል ማለት ነው። አባባ ትሁት ቢያገባት ትሁትን ቢያገባ እጅግ በጣም ይደሰታሉ። ግን በቀል ነው ብለው እንዲሁም ደግሞ ዳንኤል የሰራውን ስህተቱን እንዴት አድርጎ የሰው ነገር ሲሆን የራስ ነገር ሲሆን እና የሰው ሲሆን ልዩነት እንዳለው ለማስተማርና ለማሳየት ይመስላል አባባ በዚህኛው መንገድ መሄድ አለብን ብለው ይሄኛውን ፊልም የመሰለ ታሪካቸውን የጀመሩት ማለት ነው። ዳንኤል እንግዲህ ወደ ስህተት መንገድ የሚሆን ወደ መልካም መንገድ እየገባ ይገኛል። ከዚች ልጅ ጋር ከዚህ በኋላ ሊተዋወቅ ነው። ከአሁን በኋላ ምን ሊገጥመው ይችላል? በዚህ አጋጣሚ ላይ ስልክ ደውለውላት ጠርተዋት ስትመጣ የዳኒ ፍቅረኛ እቤት ውስጥ ነበረች። ለዳኒም አልደወልኩለትም ልደውልለት ብላ ስልኳን ወጣ ስታደርገው ኧረ እንጫወት እንጂ በማለት አባትና ልጅ በወሬ ያፋጥጧታል። እሷም ስልኳን ወደ ኪሷ ገባ አድርጋ እሺ ስትል ነበረ ዳንኤል የመጣው ማለት ነው። ዳንኤል አሁን ላይ እጅግ በጣም ደንግጧል። በሩን ከፍቶ ሲገባ ያው እንደተለመደው የሚያገኛቸው አባባን ወይም ትሁትን ወይም ደግሞ ካሌብን ነበረ። ዛሬ ግን ሌላ ሰው ተጨምሮ ነው ያገኘው። ይህንን ያገኘው ደግሞ ፍቅረኛው እንዴት መጣች እዚህ ቤት፣ ስልኬን እንዴት አገኟት፣ ወይም ደግሞ እሷ እንዴት ለብቻዋ መጣች የሚለው ነገር ግርምት ይዞት በሩን እየዘጋ ነበረ፣ ግራ ገብቶት ቆሞ የቀረው ማለት ነው። ይሄ ማለት ደግሞ በክፍል 27 ላይ እጅግ በጣም ብዙ ነገሮች፣ በ26 ላይ እጅግ በጣም ብዙ ነገሮች ይከሰታሉ ማለት ነው። በአሁን ላይ ያየነው ትዕይንት በቀጣይ ደግሞ በጣም ዙሩ እየከረረ ይመጣል ማለት ነው። ዳንኤል እና እንዲሁም ደግሞ ካሌብ የማይወጡት ችግር ውስጥ ፈተና ውስጥ ይገባሉ። ቲናም እንግዲህ ነገሮቹን በደላላም ይሁን በምንም ቤቱን ለማሻሻጥ እንዲሁም ደግሞ ቤት ንብረታቸውን እቃቸውን አስወጥታ እሷ የቤት ባለቤት መሆኗን የምታወጅበትን ጊዜ እስከሚመጣ ድረስ ተሰውራ ትቆያለች ማለት ነው። ምክንያቱ ደግሞ ቲና አሁን እቅዷ፣ አላማዋ፣ ሁሉ ነገሯ ገንዘብ ላይ ያተኮረችው ቲና ዳኒን እሷም እንደተጠቀመችበት አሁን ዳኒ ይገባዋል ማለት ነው። ምክንያቱም ዳኒ ይህን ነገር ካወቀ ለቲና ምን ይላት ይሆን? ቲናስ እንዴት ከዳኒ ተሰወረችበት? ምክንያቱ ምንድን ነው? እውነት እሷም እየተጫወተችበት ነበር ዳኒ እንደተጫወተባት። እጅጉን በጣም የሚገርምና የሚያጓጓ ድራማ ነው። ቀጣዩን part ደግሞ ተከታትዬ እንደማቀርብላችሁ ሙሉ ተስፋ አለኝ። እስከዛ ድረስ መልካም ቆይታን ተመኘውላችሁ። ባላችሁበት ሰላም ቆዩልኝ።